ለማለት የፈለግከውን በል። አንድ ሰው በአካባቢያችን የሚገኝ አንድ ታዋቂ የምግብ ባለሙያ እራት ከጋበዘው በኋላ አዲሷን የቤት ሰራተኛውን የተዘጋጀውን የአሳ ምግብ እንድታቀርብለት አዘዛት። ሆኖም ካቀረበችለት በኋላ እባክሽን አሳውን በሙሉ አቅርቢው ከነጭራውና ጭንቅላቱ ጭምር፣ አፉ አካባቢ የሎሚ ቁራጭ አድርጊበት ሲል ሌላ መመሪያ ሰጣት። ነገር ግን አሁንም ለሰራተኛዋ ግልጽ ያልሆነላት ጉዳይ የሎሚ ጉዳይ ነው። ሰራተኛዋ ትዕዛዙን በጉጉት የምትቀበል እንደመሆኗ አሳውን እንደተባለው አቀረበችው፣ ምንም ሳይጎድለው በአፉ የሎሚውን ቁራጭ እንደያዘ። ብዙ ሰዎች ትዕዛዝን ወይም መመሪያን ካስተላለፉ በኋላ ስህተት ቢከሰት ስህተቱ የነሱ ሆኖ ሳለ እኔ ለማለት የፈለግኩት እንዲህ አልነበረም በማለት ያደባብሱታል። ለእንደዚህ አይነት ሰዎች አንድ መልስ አለ። ለወደፊቱ እባክህን ለማለት የፈለግከውን በል፣ ባልከውም ጽና የሚል ነው። የአሜሪካው ፕሬዝዳንት ዊልሰን ልጅ በነበሩበት ጊዜ የጻፉትን ሁሉ ለአባታቸው ያነቡላቸው እንደነበር በታሪክ ይነገራል። አባትየውም ይህን ስትል ምን ለማለት ፈልገህ ነው በማለት ዊልሰንን ይጠይቁት ነበር። ልጅም ያብራራሉ። እንዲያው እንደዛ ብለህ ጻፈው ሲሉም አባት ይመክራሉ። ማለት የፈለግከውን ለተቀባዩ ሊረዳው ይችላል ብለህ በምትገምተው ቋንቋ ብቻ ማስተላለፍ አይደለም ያለብን። ተቀባዩ ቋንቋው በእርግጠኝነት ገብቶት መልእክቱን መረዳት የሚችል መሆኑንም ማረጋገጥ አለብን። የጽሑፍ መመሪያ በምንሰጥበት ጊዜ ማስታወስ ያለብን ሌላኛው ጠቃሚ ነጥብ ደግሞ ትዕዛዙ ወይም መመሪያው አጭርና ግልጽ መሆን መቻሉ ነው። ረጃጅም መመሪያዎች ሁሌም ተቀባዩን ግራ ያጋባሉ። የአንድን መመሪያ ውጤታማነት የምንለካው በምንጠቀማቸው ቃላት ብዛት አይደለም። ነገር ግን ጥቂት ቃላት በተገቢው መንገድ ተጠቅመን ለማለት የፈለግነውን ማለት መቻሉ ነው ብዙ ሊያሳስበን የሚገባው። ባለፈው ጊዜ አንዱ ጓደኛዬ የተቀበለውን መመሪያ አሳየኝ። መመሪያው ግራ አጋብቶት የራስ ምታት እንደያዘውም አጫወተኝ። ከዚህ መመሪያ የሚገባ ነገር አለ ሲል ጠየቀኝ። የመመሪያውን ፎርም እያቃበለኝ አይቼው ስመልስለትም ሳሙኤል ጆንሰን ያለውን ጠቀስኩለት። ከ1900 ዓመት በፊት አንድ ሰው ለጓደኛው የጻፈውን እንመልከት። አጭር ደብዳቤ ለመጻፍ ጊዜ ስላላገኘሁ ረዥም ደብዳቤ ጽፌልሃለሁ። ሐሳብን ለመግለጽ ብዙ ቃላትን መጠቀም ግዴለሽነት አለዚያም የጊዜ እጥረት ወይም ጥንቃቄ ካለማድረግ የተነሳ መሆኑን አስታውስ። መዝገበ ቃላትን አዘውትረህ ተጠቀም። አሻሚ፣ ስህተት የሆኑ ወይም የተደጋጋሚ ቃላቶችን ማስወገድ አለብህ። እኔ እንኳን ባለፉት 3 ደቂቃዎች ደጋግሜ የኪስ መዝገበ ቃላቴን ተጠቅሜያለሁ። ምንም እንኳን የ MA ዲግሪ ባለቤት እንዲሁም በጋዜጠኝነት ለ20 ዓመታት የሰራው ሰው ብሆንም የመዝገበ ቃላትን ጠቃሚነት ተምሬያለሁ እና አያስፈልግም ብሎ የሚያጣጥል ሰው እሱ ደንቆሮ ነው ብዬ አምናለሁ። ስለዚህ ምሳሌዬን በመከተል መዝገበ ቃላትን የመጠቀም ባህልን አዳብር። ብዙዎቻችን የምናውቃትን አነስተኛ እውቀት ሰዎች ፊት በጉራ መልክ እንገልጻታለን። ምሁርነታችንን ለማሳየትም ከባድ ቃላትን መጠቀም እንወዳለን። ያልተለመዱ አገላለጾችን እንዲሁም ልቦለዳዊ ሐረጎችን እንጠቀማለን። ነገር ግን እንዲህ አድርገንም ቢሆን በትክክለኛው መንገድ ትርጉሙ ሳይዛባ የተጠቀምናቸው መሆኑን እንኳን ለማረጋገጥ ግድ የለንም። ስለሆነም አንተ ራስህ በእርግጠኝነት ግልጽ ያልሆኑ፣ የተድበሰበሱ፣ ግራ የሚያጋቡ ሐረጎችንና አባባሎችን አስወግድ። እውነቱን ጠይቅ። በያዝነው የምርት ወቅት ጥሩ የሩዝ ምርት እናፍሳለን ብዬ አስባለሁ ሲል አንድ የጋዜጠኛ ዋና አዘጋጅ ለሚስቱ ቁርስ እየበሉ ሳለ ይነግራታል። ሚስቱም ትርጉም የለሽ አባባል ነው ስትል ደመደመችለት። ነገሮች የሚያሳዩት ግን አዝመራው ጥሩ እንደማይሆን ነው። የሚስቱን አስተያየት ወደ ጎን በማለት ዋና አዘጋጁ ለሚታተመው ጋዜጣ መጣጥፍ ለመጻፍ ብሎ ወደ ቢሮ አቀና። መጣጥፉ ለፊት ገጽ የሚሆን ነበር። እናም እሱ እንዳስበው የሩዙ ምርት የተትረፈረፈ እንደሚሆን በመጣጥፉ ላይ ጻፈ። መሽቶ ራት እየበሉ ሳሉ ሚስቱ ስህተት ነበርኩ ስትል ቀን ያለችውን ታርማለች። ጋዜጣውን እየሰጠችው በዚህ የምርት ወቅት የተትረፈረፈ የሩዝ ምርት እንደሚኖር ጋዜጣው ያትታል ትለዋለች። በህትመት የወጣውን መረጃ አንብቦ መቀበልና ማመን የሰዎች የተፈጥሮ ባህሪ ነው። ነገር ግን በሚዲያዎች የምናነበውን ወይም የምንሰማውን ሁሉ ተቀብለን መሳሳት የለብንም። የምታነበውን መርምር፣ እናም ሐቁን ለማወቅ ጠይቅ። እውነትን ሸፍነው እኩይ አስተሳሰብን የሚያንጸባርቁ ሐረጎች፣ ተአማኒ በሚመስሉ ታሪኮችና ቃላት በያዙ ወሬዎች ተስበን የዛ ስህተት ሰለባ እንዳንሆን ራሳችንን መጠበቅ ይገባናል። 500 ዓመታት በፊት የኖረ ኢትዮጵያዊ ፈላስፋ ዘርዓ ያዕቆብ ይህንኑ ሲል ነበር። በተመሳሳይ ሁኔታም እንደ ሐሰተኞች ፕሮፓጋንዲስቶች ሁሉ ሐሜተኞች አሉ። ይህች የምንኖርባት ዓለም ፍጥነት የተሞላባት ነች። ስለዚህ ሕይወታችን የዚሁ የፍጥነት ሰለባ ነው ብለው የሚያምኑ ሰዎች አሉ።
እነዚህ ሰዎች የሚሉት እነሱ መፍጠን እንዳለባቸው ነው። ነገር ግን ይህ አይነቱ መፍጠን በማንኛውም ክፍያ የሚከናወን መሆኑን ሰዎች ከመገንዘብ ወደኋላ እያሉ ነው። እዚህ ላይ በመቶዎች የሚቆጠሩ በፍጥነት ከማሽከርከር ጋር በተያያዙ መልኩ ስለሚከሰቱ የትራፊክ አደጋዎች ለመናገር አይደለም የተፈለገው። ነገር ግን በዘመናችን ያሉ እሱ ፈጣን ነው መባልን ስለሚወዱ ሴቶችና ወንዶች፣ ሁሌም የያዙትን ተግባር በመቸኮል ጨርሶ መገላገል ስለሚፈልጉ ሰዎች ማለታችን ነው። እነዚህ ሰዎች ስልክ ሲደውሉ የሚደውሉትን ቁጥር አያረጋግጡም። Text ሲጽፉ የተሳሳተ አድራሻ ወይም በከፊል የተሳሳተ አድራሻ የሚጠቀሙ ናቸው። ግን ሰዎች ትክክለኛውን አድራሻ አረጋግጠው መጠቀሙ ቦታ አይሰጡትም። በየዕለቱ በአድራሻ ስህተት ምክንያት ወደ ላኪ ስለሚላኩ ብዙ ሺህ የሚሆኑ ገንዘቦች ማንም አይጨንቀውም። በመጨረሻም በሰው ለሰው ግንኙነት ውስጥ ትዕዛዝን ወይም ንግግርን በምታደርግበት ወቅት ስህተት ቢከሰት ስህተቱ ያንተ ሆኖ ሳለ እኔ ለማለት የፈለግኩት እንዲህ አልነበረም በማለት አታድበስብስ። ለእንዲህ አይነት ሰዎች ያለኝ ምላሽ አንድ ነው። ለወደፊቱ እባክህን ለማለት የፈለግከውን በግልጽና ቀለል ባለ አማርኛ በል፣ ባልከውም ጽና። ማለት ወይም ማስተላለፍ የፈለግከውን ነገር ተቀባዩ ሊረዳው ይችላል ብለን በምንገምተው ቋንቋ ብቻ ሳይሆን ተቀባዩ ቋንቋውን በእርግጠኝነት ገብቶ መልእክቱን ወይም ያልነውን መረዳቱን ጭምር ማረጋገጥ ይኖርብናል።